እንደምናችሁ፣ ደህና ናችሁ ወይ? ዛሬ ደግሞ እንግዲህ በአጋጣሚ ይህንን ቪዲዮ ለምትመለከቱ እህት ወንድሞቼና አባት እናቶቼ፣ ምናልባት ዛሬ ለማታውቁኝ እኔ ሚኪያስ እባላለሁኝ። ሚኪያስ አለሙ እባላለሁኝ። ላለፉት እንግዲህ ቀናቶች ውስጥ እንደዚሁም ደግሞ ወራቶች ውስጥ በተለይ ደግሞ አመታቶች ውስጥ ደግሞ በፌስቡክ ብዙ ነገር እየጻፍኩኝ ነበርና ያንን ደግሞ ፌስቡክ ለምን ወደ YouTube ቪዲዮ አድርገውና በብዛት ደግሞ የእኛ ሰው ተደራሽነት እንዲኖረው ለምን በ YouTube ቪዲዮ አታደርገውም ብላችሁኝ ነበርና እነሱን ቪዲዮዎች ደግሞ በማድረግ ዛሬ ደግሞ የተለያየ information ኖች በመስጠት ብዙ ወገኖቻችን በማቀው information እየሰጠሁኝ በመጥቀም ላይ እገኛለሁኝ። እንግዲህ ባለፈው ሳምንት እንደምታውቁት አንድ ቪዲዮ ስለ estate planning ወይም ደግሞ ስለ will የሚባል ለቅቄ ነበረ። እዚህ ሀገር ላይ፣ አሜሪካን ሀገር ላይ መተን ብዙዎቻችን ለፍተን ወርደን ገብተን ሳናቀው ንብረታችንን properly ሳናስረው ቀርተን የብዙዎቻችን ንብረት ወደ state ኡ እየዞረ ብዙ ሰው ደግሞ ቤተሰቦቹን እያሰቃየ ይገኛል። እና ይሄ ደግሞ የመጣው information ካለማወቅና አንዳንዴ አሜሪካን ሀገር ራሱ እንደዚህ ነው ወይ ብለን አስበነው ላናቀው እንችላለን። ግን በጣም የገረመኝ፣ ወደ ሁለተኛው ነገር ከመግባታችን በፊት አንዳንድ በጣም የገረሙኝ ነገሮች ስላሉ የእኛ community ላይ እንግዲህ የማየው ችግር ነው ብዬ አስባለሁኝ። እኔ እውነት ለመናገር በዚህ መልኩ እንደዚህ አይነት ነገር ውስጥ እንሆናለን ብዬ አስቤ አላቅም ነበር። እና እዚህ ሀገር ላይ፣ አሜሪካን ሀገር ላይ ህጉን አውቆ መኖር ጥሩ ነው። ህጉን ደግሞ አለማወቅና ዝም ብሎ አሜሪካ እንደዚህ ነው እንደዚያ ነው እያሉ ደግሞ መኖር ደግሞ የሚከብድ ይመስለኛል። ምክንያቱም እዚህ ሀገር ላይ ህጉን ካላወቅን ጉዳቱ ለዛሬ ብቻ አይደለም፣ ለእኛ ብቻ ሳይሆን ለሚቀጥለውን ቤተሰብም ስለሚጨምር ማለት ነው። እና ምንድነው በእኛ community ውስጥ አሁን አንዳንድ የማየው ችግር አለ። ለምሳሌ ከማየው ችግር ውስጥ አንደኛው ምንድን ነው? ባልና ሚስት እየኖሩ ግን ቤቱ ያለው ወይ በባል ስም ብቻ ነው፣ ወይ ደግሞ ንብረቱ ያለው ደግሞ በሚስት ስም ብቻ ነው። እና ይሄ ነገር ወደፊት ይሄ ንብረቱ ያለው ሰው ብቻ በራሱ ስም ካለ ወደፊት እንቸገራለን። ለምንድን ነው? አንደኛ ንብረቱ በአንድ ሰው ስም ካለ እዚህ ሀገር ላይ legal document ይሄ estate planning የሚባለው ነገር ተጽፎ ካልተቀመጠ ለራስም ለልጆችም ለቤተሰብም በኋላ ጣጣ ነው። እና በተለያየ reason ውስጥ ሆነን የተለያየ አይነት ንብረቶች እዚህ ሀገር አፍርተን ያለን ሰዎች ከአሁኑ ማወቅና መጠንቀቅ ያለብን ነገር ምንድን ነው? እኛ በእኛ ስም ብቻ መኖሩን ነው የምናየው። በኋላ እኛ አንድ ነገር ብንሆንና በህይወት ብናልፍ ያ ንብረት ወደ ማን እንደሚዞር ገና አልተረዳነውም። እና ብዙ ሰው የሚመስለው ምንድን ነው? አሜሪካን ሀገር ላይ እኔ አንድ ነገር ብሆን ባለቤቴ ይሄን ነገር ትወስዳለች ወይ ደግሞ ልጆቼ ይሄን ነገር ይወስዳሉ ብሎ ነው የሚያስበው። እንዴት ይውሰዱ ነው ጥያቄው። እሱ ደግሞ ብቻ አይደለም። እኔ አሁን አንዳንድ የማየው ችግር ምንድን ነው? ባልና ሚስት አብረው ሆነው አንድ account የሌላቸው ሰዎች አሉ። ሚስትየው ለብቻው account አላት፣ ባልየው ለብቻው account አለው። Joint ደግሞ አላቸው ደግሞ account ደግሞ። ያ ደግሞ በራሱ ራሱን የቻለ ደግሞ ችግር ያመጣል። ለምን? ባልየው በራሱ ብቻ ከሆነና ያ ባልየው ነገ ጠዋት አንድ ነገር ሆኖ በህይወት ባይኖር እዛ ውስጥ ያለውን ንብረት ሚስትየው መንካት አትችልም። ለምን? Beneficiary የሚባለውን ነገር account ኡ ስላልከተትን ማለት ነው። እና በየራሳችን account ካለን ምርጫችን ነው፣ ምንም ችግር የለውም። ግን let's make sure እዛ account ውስጥ beneficiary መኖሩን፣ ባልም ለብቻው ካለው beneficiary መክተትህን፣ ሚስትም ለብቻሽ ካለሽ ባልሽን beneficiary መክተትሽን፣ አይ ደግሞ ካላችሁ ደግሞ ልጆቻችሁን፣ አይ ደግሞ ካላችሁ ደግሞ ዘመዶቻችሁን፣ አይ ካላችሁ ደግሞ ለምትወዱት እንግዲህ ለቤተ ክርስቲያን እንትን አድርጋችሁ beneficiary መክተት ትችላላችሁ። ግን እሱን እያደረግን አይደለም ያለነው። Account ኡ ተከፍቷል። አዎ፣ አራት አምስት ቦታ አለን። አዎ። ግን ችግሩ ምንድን ነው? አንድ ነገር ቢፈጠር ያንን ብር እኛ የለፋንበትን መንግስት ነው የሚወስደው። ምክንያቱም beneficiary የለውም account ኡ። እና አንድ ሰው እዚህ ሀገር ላይ ሚስት ነኝ ብሎ ወይ ባል ነኝ ብሎ ሲመጣ የመጀመሪያው የሚጠይቀው document estate planning አለህ ወይ ነው። ከሌለ የለህም ነው እዚህ ሀገር ላይ። እና እነዚህን ክፍተቶች አይቻለሁኝ። ባለፈው በሰራው ቪዲዮ ላይ ብዙ ሰዎች reach out አድርጋችሁኝ የብዙዎቻችሁን financial foundation ኣችሁንም አብረን አስተካክለናል። Estate planning ኡንም አስተካክለናል። ሌላው ደግሞ ሁለተኛው ደግሞ እንደ concern የማየው ምንድን ነው?
አሜሪካን ሀገር ላይ ቤት መግዛት በጣም ደስ ይላል። በጣም በጣም ደስ ይላል። ግን ችግሩ ምንድን ነው? እኛ ቤት ስንገዛ ትልቁን ኃላፊነት ነው የተሸከምነው። ያ ኃላፊነት ደግሞ ምን ይባላል? Mortgage ተብሎ ይጠራል። So ያ mortgage ተብሎ የሚጠራውን ኃላፊነት እኔና እናንተ ስንሸከም ነገ ጠዋት ወይ እኔ ወይ ባለቤቴ ወይ አንዳችሁ በህይወት ባትኖሩ ይሄ mortgage በምን ይከፈላል? በእዳ ውስጥ ገብተናል። እዳው በምን ሊከፈል ይችላል? እዳ ነው እንግዲህ የአሜሪካን ሀገር ቤት የሁላችሁም እንደምታውቁት እዳ ነው። So እዳው በምንድን ነው የሚከፈለው? እዳው በምን ሊከፈል ይችላል? ነገ ጠዋት በጤና ምክንያት አንድ ሰው ያንን account መክፈት፣ mortgage ኡን መክፈል ባይችል ያ ቤት ውስጥ ያለ ሚስትም ትሆን ባል ልጆች ምንድን ነው የነሱ እጣቸው ነገ ጠዋት? ስለዚህ እኔ እንደውም በኋላ ላይ ከብዙዎቻችሁ ጋር ስለምገናኝ East አልልም፣ West አልልም፣ North አልልም፣ South አልልም፣ Mid አልልም፣ ከሁላችሁም ጋር በዚህ ስራ ላይ ከብዙ ሰው ጋር ስለምገናኝ የማየው ክፍተት ምንድን ነው? ለኃላፊነት mortgage ለመግባት እንቸኩላለን። ሞርጌጁ ግን እኔ አንድ ነገር ብሆን ብለን ግን ማሰብ መጀመር አለብን። ለምን ሰው ነና። ነገ እኛ እኮ mortgage ውስጥ እኮ 30 ዓመት እኮ የምንገባው እኮ እንኖራለን፣ ቤቱ ላይ ስለምንኖርበት ነገ ጠዋት mortgage ኡን ከፍለን እንጨርሳለን ብለን ነው አይደለም commitment ውስጥ የምንገባው። Okay, so ያ long term goal ነው። ግን short goal ደግሞ ያስፈልገናል። Short goal ደግሞ ያስፈልገናል። ለምን በመሀል ህመምስ ቢመጣ እዚህ ሀገር ላይ ለአንድ ወር ባንከፍል ያልፉን ይችሉ ይሆናል። ሁለተኛውና ሶስተኛው ወር ግን በምን ይከፈላል? እና እኔ እንደ ትልቅ ነገር ያየሁት ምንድን ነው፣ በእኛ community ውስጥ protection የለንም። Protection ማለት other word life insurance ማለት ነው። በተለይ ደግሞ እኔ ከመጣሁ በኋላ እና መስራት ከጀመርኩኝ በኋላ ብዙዎቻችን life insurance with living benefit የሚባለው ቢኖረን መልካም ነው ብዬ ነው ያስባለሁ። ለምን አንድ ሰው ኃላፊነት እያለበት ያንን ኃላፊነቱን የሚወጣበት እዚህ ሀገር ላይ life insurance ነው። አንዳንድ ሰው እንደዚህ ብሎ ሲነገር ሟርት ነው ምናምን የሚል ሰው አለ። ነው ሟርትነት አይደለም፣ ይሄ አለማወቅ ነው። የእኛ ህብረተሰብ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ አይደለም እንዴ? በሀገራችን አይመጣም ትተሽ ይመጣልን አስብ የሚባል አባባል አለ በሀገራችን። እንዴ እዚህ ሀገር እዳ ውስጥ ስንገባ ነገ ጣውት እኔ ባልኖር እዳውን በምንድን ነው የምወጣው ብሎ እኮ ማሰብ የኔና የእናንተ ፋንታ ነው። ይሄን ካላረግን ግን ሌላ ችግር ውስጥ ነው የምንገባው። እና ያንን ነገር በጣም በጣም እንድናስብበት ፈልጋለሁኝ። Mortgage ውስጥ እንደውም እኔ አሁን እንደውም ማስበው ምንድን ነው፣ mortgage ውስጥ ከመገባቱ በፊት ዝንጀሮ መጀመሪያ መቀመጫዬን እንዳለችው እራሳችንን መጀመሪያ protect ማድረግ አለብን በ life insurance። ለምን የ500,000 ብር ዕዳ ተሸክመን እኔና እናንተ አንድ ነገር ብንሆን ያ mortgage በምን ይከፈላል? በህመም ምክንያት 3 ወር ቤት ውስጥ ብንቀመጥ ያ mortgage በምን ይከፈላል? በምን ሊከፈል ይችላል? እና ልጆቻችንንም ከማሳቀቅ ሚስትንም ባልንም ከማሳቀቅ መጀመሪያ ምንም ውስጥ ከመገባቱ በፊት እራሳችንን protect እናድርግ። እኛ ነን ከምንም በላይ ከ mortgage ኡም በፊት የምንቀድመው እኛ ነን። ከክፍያውም በፊት የምንቀድመው እኛ ነን። መጀመሪያ ራሳችንን protect ማድረግ አለብን። ይሄን ደግሞ በማድረግ የብዙዎቹን አሁን የ financial foundation ኣቸው እየተሰራ እየተስተካከለ ነው ያለው። ምክንያቱም realize ማድረግ ስለጀመርን ማለት ነው። በፊት ግን ይህን ነገር ሳይገባን ነበር የምናደርግ የነበረው። እና መጀመሪያ ዝንጀሮ መቀመጫዬን እንዳለችው መጀመሪያ ራሳችንን protect እናድርግ። ከዛ በኋላ ኃላፊነት ካለን ለኃላፊነታችን መወጫ ራሳችንን በደህና ጊዜ በ life insurance ስላዘጋጀን ክፉ ነገር ቢመጣ ቤተሰብ ባለበት ይቀጥላል እንጂ አይሰቃይም ማለት ነው። እና ይህንን mention ለማድረግ ነው አንደኛው። ሁለተኛው ግን ባለፈው ሳምንት አንድ ቪዲዮ ስለ will ለቅቄላችሁ ነበር እና እዚህ ሀገር ላይ estate planning የሌለው ሰው or ደግሞ no will የሌለው ሰው ደግሞ ምን happen ሊያደርግበት እንደሚችል ነግሬያችሁ ነበረ። ዛሬ ደግሞ እንደኔ አይነቱ ሰው ትምህርቱን ከተማረ በኋላ ቤት አለኝ፣ mortgage አለኝ፣ ነገ ጠዋት እኔና ባለቤቴ አንድ ነገር ብንሆን ንብረታችን በሰላም ወደሚቀጥለው ትውልድ፣ የኛ wealth ወደሚቀጥለው ቤተሰብ እንዲተላለፍ living trust የሚባል አለ። ዛሬ ደግሞ ስለሱ ነው ልነግራችሁ የመጣሁት። ምክንያቱም እኔ ተጠቅሜበታለሁኝ። እኔ ብቻ አይደለሁኝም፣ ደግሞ ብዙ ሰው ደግሞ አሁን እየተጠቀመበት ነው ያለው። ትናንትና እንደውም ከአንድ ከ client ኦች ጋር እንደዚህ ቁጭ ብዬ ስሰራላቸው living trust ኡን በጣም ገርሟቸዋል። ሚኪ ይህን ነገር እኮ እኛ አናውቅም ነበር አሉ። እውነታቸው ነው። በምን ያውቃሉ? በነገራችን ላይ አለማወቅ ኃጢአት አይደለም። አለማወቅ ምንም ችግር የለውም። አለመረዳት ምንም ችግር የለውም። እኛን ግን እየጎዳን ያለው ግን እናውቃለን የሚለው ነገር ነው። አንዳንድ ጊዜ እንዴት ልናውቅ እንችላለን? እኔም እንግዲህ በእድሜ ኖሬያለሁኝ፣ still ብዙ የማላውቃቸው ነገሮች አሉ። ለምንስ አውቃቸዋለሁኝ? አያስፈልጉም እኮ፣ ማወቅም አይገባኝም።
ግን በጊዜው ግን ማወቅ ያለብኝን ነገር ግን information ሲሰጠኝ ግን ማወቅ አለብን። በተለይ አንዳንዴ በእኛ society አያቅም ላለመባል የምንሸፋፍናቸው ነገሮች አሉ። አያቅም ላለመባል no፣ እኔ በህይወቴ ብዙ የማላቃቸው ነገሮች አሉ። ዛሬ ከእናንተ ጋር ቁጭ ብዬ ብዙ የተማርኳቸው ነገሮች አሉ። እና አላቅም ማለት ማፈር የለብንም። It's okay። አለማወቅ ምን ችግር አለው? ካወቀ ሰው እንማራለን። እኔ አንዳንዴ ከልጆቼ ብዙ የምማረው ነገር አለኝ። ከጓደኞቼ፣ ከዘመዶቼ፣ ከስራ ባልደረቦቼ የምማረው ነገር አለ እና መጠየቅ በጣም እወዳለሁ። አላቅም ማለት ምንም አያሳፍረኝም። አንዳንዴ አይታችሁ እንደሆነ የሆነ እንግሊዝኛ እንኳን ሲቸግረን አንዳንዴ እኛ እንቸገራለን እኮ፣ አይደለም እንዴ? እና እሱን ነገራችንን ማሻሻል አለብን። አንድ information ወደኛ ሲመጣ አላቅም ማለት ምንም ማለት አይደለም። አላቅም ማለት ችግር የለውም። እና ባለፈው ጊዜ ስለ no will ነግሬያችሁ no will የሌለው ሰው ምናልባት እሱን ያላያችሁት እዛ ቪዲዮ ላይ ያለ ተለጥፏል። እሱ መመልከት ትችላላችሁ። No will የሌለው ሰው እዚህ ሀገር ላይ ምን happen እንደሚያደርግበት አሳይቻለሁ። So እንደኔ አይነቱ ደግሞ living trusts ያለው ሰው ምንድን ነው happen የሚያደርገው ነው። So estate planning የሚባለው document ለሁላችንም አሜሪካን ሀገር ያስፈልገናል። Sooner or later ያስፈልገናል። ግን የነቃ ሰው ግን sooner ነው የሚያደርገው፣ በጊዜ ነው የሚያደርገው የነቃው ሰው። ያልነቃው ሰው ግን late ሆኖ ነው የሚያደርገው። የዛን ሰዓት ደግሞ በጣም ከባድ ነው። በጣም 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 ከባድ ነው። እና living trust ማለት ምን ማለት ነው? እዚህ ሀገር ውርስ ማለት ነው። በአጠቃላይ በሀገራችን ውርስ እንደማለት ነው። እዚህ ሀገር ያለን ንብረት ወደ ውርስ የሚሄድበት መንገድ አለው። ያ መንገድ ደግሞ ምን ተብሎ ይጠራል? እዚህ ሀገር ላይ estate planning ተብሎ ይጠራል። So ከ estate planning ኦች ውስጥ አንደኛው living trust ይባላል። እኔም ያለኝ፣ ለወገኖቼም ሆነ እየጠቀምኩበት ያለው፣ አሁን ብዙ ሰው በየቤቱ እያስቀመጠ ያለው living trust በየቤቱ እያስቀመጠ ነው ያለው። ያላስቀመጠ ሰው ግን አሁንም ባለፈው ጊዜ እንደተናገርኩት ባዶ ራቁቱን እንዳለ ይወቅ። ይሄ document ሳይኖራችሁ ንብረት አለን ብላችሁ፣ ቤት አለን ብላችሁ አሜሪካን ሀገር የተቀመጣችሁ ባዶ ራቁታችሁን እንደሆናችሁ እወቁ። ለምን? ክፉ ቀን በመጣ ለታ ስቃዩ በጣም ከባድ ነው። ለምን? በደህና ጊዜ document ስላላስቀመጣችሁ፣ ይሄ document ስለሌላችሁ። So ይሄ document ምንድን ነው የሚያደርግልን? እስቲ እንመልከተው፣ ልንገራችሁ። So living trust የሚባለው ነገ ጠዋት እኔና ባለቤቴ በሆነ አጋጣሚ ክፉ ቀን አያምጣና መጥቶ እኔና እሷ አንድ ነገር ብንሆን የኔና የእሷን ንብረት government ኡ ወደ probate court የሚሄድበት ምንም አይነት reason የለም። ምንም አይነት reason የለም። Government የእኛ ንብረት ጋር የሚመጣበት ምንም አይነት reason የለም። ለምን? Living trust ስላለንና ስላስቀመጥን። ሌላስ ነገራችን ሁሉ የኔና የባለቤቴ living trust ስላለን ነገራችን ሁሉ private ነው፣ private ነው። Okay፣ ሌላስ የኔና የባለቤቴ living trust ስላለን asset ኣችን frozen አይደረግም። Asset ኣችን frozen አይደረግም። Immediately ለሚቀጥለው ቤተሰብ ነው transfer የሚደረገው። Immediately ለሚቀጥለው transfer ነው የሚደረገው ማለት ነው። ሌላስ እኔና ባለቤቴ living trust ስላለን በቤታችን ውስጥ ወደ court የሚያስኬደን ምንም አይነት reason የለም። Court process የለውም። ያኛውን ቪዲዮ ግን ተመልከቱት ምን እንዳልኩኝ እዛኛው ቪዲዮ ላይ። Living trust ላይ ግን እኔና ባለቤቴ living trust ስላለን ወደ court process የሚያስኬደን ምንም አይነት ነገር የለም። በዛ ላይ የኔና የባለቤቴን ነገሮቹ ሲያልቁ court ስለማንሄድ ከ5 እስከ 15% የ court process expense የለንም። ምንም አይነት process የለንም። ያለን ደግሞ ከቤታችን ላይ ማለት ነው ካለን። Imagine እንግዲህ ዛሬ የአንዳንድ ሰው ቤት በጣም value ጨምሯል። እናንተ ነገ ጠዋት ይሄ document ሳይኖራችሁ አንድ ነገር ብትሆኑ court process ውስጥ ከተገባ ከ5 እስከ 15% ካላችሁ ከ asset ላይ lawyer ኡ ይወስዳል ወይ ደግሞ probate court ላይ ይወስድባችኋል። እኔና ባለቤቴ ግን ይሄ living trust ስላለን ከ5 እስከ 15% ካለን ንብረት ላይ ማንም ሰው አይወስድብንም። There's no fee። ሌላስ እኔና ባለቤቴ disability planning አለን። ለምንድን ነው disability planning ያለን? ሰውነንና ዘፋኙ እንዳለው ሰውነኝና የሚል አንድ ዘፈን አለ አይደለም? ሰውነኝና ስለሚል ሰውነንና ነገ ጠዋት disability ችግር ሊያጋጥመን ይችላል። So እኔና እሷ አንድ ነገር ብንሆን ወይ እኔ ወይ እሷ፣ እኔ ለእሷ agent ቷ ነኝ፣ እሷ ለእኔ agent ቷ ነኝ። ስለዚህ disability planning ቤታችን ውስጥ already አስቀምጠናል። ሌላስ ምን አስቀምጠናል? Control who's the guardian። አሜሪካን ሀገር መተን ብዙዎቻችን ያልተረዳነው ነገር ምንድን ነው? Yes፣ ቤት ገዝተናል፣ እሰየው። ንብረት አፍርተናል፣ እሰየው። ግን ትልቅ ነገር ያላደረግነው ነገር ምንድን ነው? በቤታችን ውስጥ ልጆች ስንወልድ እኔ ነገ ጠዋት አንድ ነገር ብሆን ልጄን የሚያሳድግልኝ ሰው እኮ assign ማድረግ አለብኝ የሚለውን ነገር information ኑ የለንም። ያ information ኑ ስለሌለን ብዙዎቻችን አንድ ነገር ብንሆን ልጆቻችንን court ኡ ነው የሚወስድብን ወይ መንግስት ነው የሚወስድብን። ለምን? Assign ያደረግነው ሰው የለማ። እዚህ ሀገር ላይ እኔ አጎቱ ነኝና ልጁን ላሳደግ የሚባል ነገር የለም። Document ያስፈልጋል። Disability planning ያስፈልገናል ወረቀቱ። እኔና እናንተ ዛሬ በጤና እያለን፣ ለምሳሌ እኔና ባለቤቴ ዛሬ አንድ ነገር ብንሆን ወንድሜንና እህቴን assign አድርገናቸዋል guardian እንደሆኑ ለልጆቻችን። ለምን? የእኛ ልጆች ገና የትንንሾች ስለሆኑ እኔና እሷ አንድ ነገር ብንሆን ልጆቻችንን የሚያሳድግልን ሰው appoint አድርገናል። ብዙዎቻችን ግን ይሄን አላደረግንም። Preparation ኑም የለንም፣ planning ኡም የለንም። So ነገ ጠዋት እኛ አንድ ነገር ብንሆን የእኛን ልጆች የሚያሳድገው መንግስት ነው። ያን ደግሞ ስንቶቻችሁ እንደምትፈቅዱ አላውቅም። ወንድም እያለ፣ እህት እያለ፣ አጎት እያለ፣ አክስት እያለ ለምን መንግስት እንደሚወስድብን አላውቅም። Planning ስለሌለን ማለት ነው። ሌላስ እኔና እሷ ነገ ጠዋት አንድ ነገር ብንሆን እኔና እሷ living trust ስላለን ንብረታችንን የሚያንቀሳቀሱትን ሰዎች appoint አድርገናል። ልጆቻችንን ይዘው ንብረታችንን የሚያንቀሳቀሱትን ሰዎች appoint አድርገናል። ስንቱ ሰው ነው ታዲያ ይሄንን document አሰርቶ ያለው ነው ጥያቄ። ስንቱ ሰው ነው? የለም፣ አላደረግንም። ዝም ብለን ቤታችን ውስጥ ነን ያለነው። No፣ ቤቱ protect አልተደረገም። ብዙ ሰው የኔ ንብረት ነው ብሎ ያስባል። No፣ አይደለም። ይሄ document ቤታችን ውስጥ ያስፈልገናል። ለምን? እኛ አንድ ነገር ብንሆን immediately ወደሚቀጥለው ሰው እንዲዞር ማለት ነው። ሌላው ምንድን ነው? Living trust ውስጥ እኛ ያለን ነገር 100%ኡን የሚወስደው beneficiary ነው። Beneficiary ነው። ለምን? እዛ ላይ ስላስቀመጥን ማለት ነው። ሌላው በጣም ደስ የሚለው ነገር living trust ያለው ሰው እዚህ ሀገር ላይ ወይ ደግሞ appointed አድርጎ የተቀመጠ ሰው ደስ የሚለው ምንድን ነው? Asset protection planning ስላለው during life እና after death ነው። So ይሄ document ያለው ሰው በህይወትም እያለ ይጠቀምበታል። ከህይወትም ደግሞ በኋላ ደግሞ ቢያልፍ ይጠቀምበታል። ስለዚህ ይሄንን ነገር ሁላችንም action ወስደን ማድረግ አለብን። መዘናጋት የለብንም። እንዘናጋለን ስንል ሁለት ነገር ነው የምናደርገው። አንደኛ በእኛ ላይ ነው ቁማር የምንጫወተው። ሁለተኛ በልጆቻችንና በቤተሰቦቻችን ህይወት ላይ ነው የምንቀልደው። መሆን የለበትም። በሰማነው አክል መጠን ይሄንን action ወስደን ማድረግ አለብን። እኔ ስለሰማሁት፣ እኔ ስላረኩት፣ ለእኛ ህዝብ ያስፈልጋል ስለምል ይሄን ነገር የምናገረው። የእኛ ህዝብ ገና አለቀም። አሜሪካን ሀገር ላይ ብዙ ነገር የሚመስለን በጣም ጥሩ ነው። አሜሪካ በነፃነት የምንኖርበት ሀገር ነው። በጣም ደስ ይላል። በጣም እንንቀሳቀሳለን። በጣም ደስ ይላል። ነገር ግን ይሄ information የለንም። መቼ ለታ እንደዚሁ አንድ client ደውለውልኝ ነበርና ባል በራሱ account ብዙ ብር አለው፣ የተቀመጠበት ነገር አለው። ግን ችግሩ ምንድን ነው? Beneficiary የለውም። ቤትም በራሳቸው ስም አለ። አሁን እንዴት እንደሚያዞሩት ተቸግረዋል። So እኔ የምናገር ያለሁት አንድ ነገር ከመሆኑ በፊት ነው። ከሆነ በኋላ ምንም ጥቅም የለውም። አይመጣም ምን ትተሽ ይመጣልን አስቢ ይላል የሀገሬ ሰው። ስለዚህ ሁላችንም በጊዜ ይህን ነገር እናድርግ። Estate planning በጣም ያስፈልገናል። በተለይ ደግሞ living trust በጣም ጠቃሚ ነው። ምን ማለት እንደሆነ ደግሞ እንደ ሌላው ቀን ቀጠሮ ይዘን በደንብ አድርጌ ያሳያችኋለሁኝ። ይህን information ደግሞ ያለኝን እንግዲህ የማውቀውን ነገር share ላድርጋችሁ ብዬ ነው። ይህን ነገር ቪዲዮን ከተመለከታችሁ በኋላ like በማድረግ፣ subscribe በማድረግ፣ ወንድሞቻችን ጋር share በማድረግ ብዙ ሰው ጋር እንዲደርስ እናድርግ። የእኔ ዓላማ ሁልጊዜ አንድን ሰው ማዳን ነው። በየቀን አንድን ሰው ማዳን፣ that's it, that's my goal። አንድን ሰው መጥቀም ከቻልኩኝ ከዛ በላይ ለእኔ ደስታ የለምና ይሄን ለማለት ነው። በጣም በጣም አመሰግናለሁ። መልካም ቀን ይሁንላችሁ። እንደሌላው ቀን ምልክት አድርጉልኝ። ያን ደግሞ ቁጭ ብለን በደንብ አድርገን ስትራቴጂ አውጥተን ይሄ ማለት ምንድን ነው፣ ይሄ ማለት ምንድን ነው የሚለውን አብረን እንሰራለን ለማለት ነው። ሰላም ዋሉልኝ። የተባረከ ቀን ያደርግልን።